ኢትዮጵያ በጠላቶች ስትነካ የማይወዱ ኢትዮጵያውያን ጊዜ ያመጣብንን የጦርነት ጠባሳ ለመመከት መከታ ለሆነኝ ደጀን እሆንለታለሁ በሚል መሪ ቃል የአቃቂ ቃሊቲ ክፍለ ከተማ አመራሮችና ነዋሪዎች ልክ በማይበጅለት ፍቅር አለኝታነታቸውን ለሰራዊቱም ሆነ ለዘማች ቤተሰቦች ድጋፍ አድርገዋል። ይህ ከፋና ቴሌቪዥን ጋር በመተባበር የተዘጋጀው ልዩ የገና በዓል ፕሮግራም ለበዓል መዋያ ይሆን ዘንድ የተለያዩ ድጋፎችን ለዘማች ቤተሰቦችና ለአባት አርበኞች ስጦታዎች ተበርክቶላቸዋል። በዓሉ እንዲህ ነበር የተጀመረው።
እጅግ በጣም እናመሰግናለን። ክብርና ሞገስ ለተሰዉ ሰማዕታት ሁሉ ይሁን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ለመሰባሰባችን ለመገናኘታችን ትልቅ ዋጋ የከፈሉትን፣ አጥንታቸውን የከሰከሱትን፣ ደማቸውን የፈሰሱትን፣ እነሱ ሞተው፣ እነሱ ቆስለው፣ እነሱ ታመው፣ እነሱ በዱር በገደል በጫካ ተንከራተው እዚህ እኛ እንድንሰበሰብ ላደረጉን ለሀገር መከላከያ ሰራዊት፣ ለሌሎችም ጸጥታ ክፍት ኃይል ሞቅ ያለ ሞራል ያስፈልጋል። አመስግኑልን።
ቢስሚላህ ራህማን ራሂም። በተለያየ ሀገር በተለያየ ዓለም የምንኖረው ኢትዮጵያውያን በአጠቃላይ እትብታችን ወዳለችባት ሀገራችን በመመለሳችን የተመለሳችሁ በአጠቃላይ እንኳን ደህና መጣችሁ እላለሁ።
ሰላም ለእናንተ ይሁን። ምድራችን ላይ ፈርጀ ብዙ የሆኑ ሰላም የሚነሱ፣ የሚያውኩና መረጋጋትን የሚከለክሉ ብዙ ነገሮች ሲያልፉ ሲስተናገዱ ከርመዋል። ነገር ግን አሁን ጊዜውም ገጥሞ በእንዲህ መልኩ እንድንሰበሰብ የረዳን እግዚአብሔር የተመሰገነ ይሁን።
መላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ ልላችሁ እፈልጋለሁ። እንግዲህ ሰሜን ዕዙ ከተወጋና ጠቅላይ ሚኒስትሩ ጦርነቱ መጀመሩን ከአሳወቁ በኋላ የአቃቂ ቃሊቲ ክፍለ ከተማ ነዋሪዎች፣ ባለሀብቶች በንቃት ነው የጠቅላይ ሚኒስትሩን ጥሪ ተቀብሎ ስራዎችን ሲሰሩ የነበሩት ማለት ነው። ይሄ ስራ ዘርፈ ብዙ ነበር። ህብረተሰቡን በማስተባበር፣ ደም ከመለገስ፣ ስንቅ ከማዘጋጀት፣ የነዚህ ዘማች ቤተሰቦችን ቤት ከመጠገን ጀምሮ ሰፊ ስራዎች ናቸው ሂደት ውስጥ ሲሰሩ የመጡትና በአጠቃላይ በቁሳቁስ፣ በሀብት፣ በምግብ ዝግጅት፣ በጥሬ ገንዘብ እንደ አቃቂ ቃሊቲ ክፍለ ከተማ ብቻ 242 ሚሊዮን ብር በላይ ነው ያበረከት ነው። ይሄ ወደ 55 ሺህ ምግብ አዘጋጅተን ነው ነፍስ ወከፍ ይዘን አሽገን ይዘን ይሄድ ነው። ከዚህ ከጣርማ በር ጀምሮ ሄደን ከሚሴ እስክንደርስ እኛ የደረሰን ከሚሴ ነበረ። መንገድ ላይ ያለው ነገሮች፣ የምታያቸው ነገሮች፣ ህዝቡ እዚህ ቁጭ ብሎ ከሚደግፈው እዛ ደርሰው በአይኑ ከዛ መንገድ ላይ የነበረው ነገር የህዝቡን ስሜት በጣም አነሳስቶታል ማለት ነው። አጋጣሚ እኛ ከሚሴ ስንሄድ እንደ ዛሬ ተለቆ በንጋታው ነው የገባ ነው። የነበረው ስሜት፣ የነበረው ነገር፣ ኢትዮጵያኖች በአንድ ቦታ ላይ እንዴት ተጋድሎ እየከፈሉ ያሉት፣ በብሔር ሳይከፋፈሉ፣ በቋንቋ ሳይከፋፈሉ ኢትዮጵያዊነት ብቻ ነው እዛ የሚታየውና ያን ነገር ስታይ የሆነ በቃ እኔ ማን ነበርኩ፣ እኔ ማን ነኝ የሚለውን ህዝቡ ውስጥ የፈጠረና ከዛ በኋላ በስሜት ሰውን ያነሳሳ ፕሮግራም ነበረ።
የፍቅር ገበታ ፍቅርን መቋደሻ፣ ኢትዮጵያ የሰው ዘር መነሻ መድረሻ።
የአቃቂ ቃሊቲ ክፍለ ከተማ ውስጥ ያሉ 13ቱም ወረዳዎች በተራ ነው የሚያበሏቸው። አመራሮቹ ሄዶ ያበላሉ፣ ቁርስ ምሳ ያጋራሉ፣ ባለሀብቶቹ ሄዶ ያጋራሉ። በአጭር ጊዜ ውስጥ ነው ከሌሎች ማገገሚያ ለየት የሚያደርገው እዚህ ያለው ማገገሚያ ምግቡ ጥሩ ስለነበረ፣ ባለሀብቱም እየሄደ እያረደ እያበላቸው ስለነበረ በአጭር ጊዜ ውስጥ አገግሞ ወደ ጦርነት የተመለሱ በጣም ብዙ ናቸው። እነሱን ስታይ ያረካሻል። እዛ ጋር ሄደሽ እነሱን ስታይ መቼ ነው ድኜ ወደ መከላከያው የሚቀላቀለው የሚለውን ነው ሲያነሱት የነበረውና ያንን በማድረግ ግንባር ቀደምትነት ከአዲስ አበባ ክፍለ ከተሞች ወስደናል ብለን ነው የምናስበው።
በሌላ በኩል ወደ 1500 ነው የመለመል ነው የመከላከያውን አቅም ለማጠናከር። ከዛ ውስጥ መስፈርቱን አሟልቶ 862 ተቀላቅሏል። እነዚህን ስንልካቸው እያንዳንዱ በየቤቱ ነው የተለዩት። ቤተሰቦቻቸውን ደግሞ እግር በእግር ነው የጀመርነው። ዛሬ ብቻ ሳይሆን አንዳንዶቹ ልጆቻቸውን፣ አንዳንዶቹ ባሎቻቸውን፣ እነሱን የሚደግፉ ሰዎች ናቸው። አንድ ወንድ ልጅ ያላት እናት ነው እየላከች ያለችው። ስለዚህ ክፍለ ከተማው ምን ማድረግ አለብን፣ እነሱን መደገፍ አለብን የሚለው ደግሞ እንደ አመራር ተነጋገር። ይሄ ወረደ ህዝቡ ጋር፣ ህዝቡ በየቤታቸው ይደግፋቸዋል ማለት ነው። ምንም ሳይሰማቸው፣ ምንም ሳይጎልባቸው፣ በተለይ ልጆቻቸው ትምህርት እንዳያቋርጡ፣ ካለው ማህበራዊ መስተጋብሩ እነሱ እንዳይገለሉና ከህዝቡ ጋር እኩል በፊት የነበረው ነገር እንዲቀጥል ለማድረግ ነው የሞከርነው። በዛም ብዙ ተሳክቶልናል ብዬ ነው የማስበው።
የፍቅር ገበታ ፍቅርን መቋደሻ፣ ኢትዮጵያ የሰው ዘር መነሻ መድረሻ።
ጀግና በመውለዴ በጣም ደስ ብሎኛል። ለሀገሩ የሚዋጋ ልጅ፣ ደሙን የሚያፈስ ልጅ አድርሻለሁ። እንደገናም ደግሞ የልጅ ልጆች ራሱ ሁለታቸውም ሄደዋል። በጣም ነው የማመሰግነው።
ስሜቴ በጣም ከፍተኛ ነው ከምንም በላይ። ለምን ትናንት ከትናንት ወደ አባቶቻችን አያቶቻችንን በዛ በጀግንነት በመሀይም ጎናቸው እዚህ ያደረሷትን ኢትዮጵያ እንዴት ትፈርሳለች የሚለው ውስጤ ነበረ። ከዛ እኔም አላሰብኩም። ልጄ ሰኞ ቀን መጣና ተመዝግቤያለሁ፣ የት መከላከያ በድል ተመለስ ነው ያልኩት። ቆረጥሽ እንዴ ሲለኝ አዎ አዎ ቆርጫለሁ አልኩኝ። ሻንጣው ተሸክሞ ሲወጣ ግን እናት ነኝና ልሸኝ ስለው አልሸኝኝም፣ የት ድረስ ነው የምታደርሽኝ? ሂድ ብለሽኝ የለም ሲል ጀግና በጀግንነት ተመለስ ብዬ ልጄ ሸኘሁት።
ኢትዮጵያ ኢትዮጵያ በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ። አንቺ ነፃነት ጎህ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ።
ሲመዘገብ ለእኔ አልነገረኝም። ተደብቆ ነው መጥቶ የተመዘገበው። ከዛ ጠዋት ከስራ መጥቶ ባጃጅ ነው የሚነዳው። መጥቶ ልሄድ ነው ሲለኝ እንዴ የት ነው የምትሄደው ስለው መከላከያ ልሄድ ነው አለኝ። እና ልጅህንስ ስለው ችግር የለውም እኔ ጁንታውን ድል አድርጌ ከመጣው ምንም መሆኑ ነገር የለም ብሎ አለኝ። እሺ አንተ ከፈቀድክ እኔ ደስተኛ ነኝ፣ ምንም የማስበው ነገር የለም፣ ችግር የለውም አሳድጋቸው ልጆቹንም ብዬ አልኩት። ስለዚህ እኔ በመሄዱ በጣም ደስ ብሎኛል። ለምን አገር ሰላም ካልሆነች እኛ ሰላም መኖር አንችልም። ስለዚህ የመጨረሻውን እኔ ድል አድርጌ ምንም የሚያጨናንቅሽ ነገር የለም፣ ያለውን ነገሮችን እደውልልሻለሁ፣ ያለውን ነገርም እንደዋወላለን ብሎኝ ተነስቶ ሄደ።
አባቴ እወድሃለሁ። በሰላም እንደምመጣልኝ።
እንዳይራቡብኝ አስታውሱልኝ፣ እንዳይራቆቱ አልብሱልኝ፣ እንዳይቸገሩ ግን ልጆቼ አደራ ብያለው ወገኖቼ።
ከዚህ በፊትም እኔም እንደዛው መከላከያ ነበርኩኝ። ስለነበረው ሁኔታ ነግረው ነበር እና አሁን ይሄ ነገር ሲፈጠር እና አገር ሲወረር የኔን ቁጭት ይቆጨው ነበር እሱም። እና በዚህ መሰረት እኔ እንኳን አየር ጀት አብራሪ እንደሆነ ነበር የፈለኩት። እሱ ግን ቀድሞ ወደ መከላከያ ገብቷል። እኔ ደስተኛ ነኝ ለሁሉም። ዞሮ ዞሮ ያሳደግኩት ያው ከውትድርና ተመልሼ መጥቼ ያው በነበረው ሁኔታ ምንም ገቢ ምናምን አልነበረንም። በችግር ነው ያሳደግኩት። በእርግጥ ግን አሁን ዛሬ አድጎ ደግሞ እንደገና ተመልሶ ለሀገሩ በመብቃቱ እኔ ደስተኛ ነኝ።
መጀመሪያማ ሲነግረኝ የጊዜው ማለቀሱ ምን አባቱ ሄድ ይዋጋ፣ ምን አባቱ እዚህም ቢሆን ሞት አይቀርም፣ ጀግና ነው ልጄ ክርን ያልሁት። ሲነግረኝ በጣም ነው ደስ ያለኝ። በጣም ያው ባለቅስም የእናት አንጀት ቢሆንም በጣም ነው ደስ ያለኝ።
ሲጀመር ደግሞ ማንም ሰው ደግሞ ወታደር መሆን አለበት። ሀገሩን ለመጠበቅ ሀገሩን ለማስከበር ማንም ሰው በውትድርና ዓለም ካላለፈ ሀገርን ለማስከበር ይቸገራል። የከፈልነው መስዋዕትነት ሊያስከፍል ይችላል። ግን ቅድመ ጥንቃቄ ቢኖረን ኑሮ ብዙ ሰው ሊጎዳ አይችልም ነበር።
ዲያስፖራችሁ ጋር ተያይዞ ያለው ነገር እንደምታውቂው አሜሪካ ነው በብዛት ሲወጡ የነበረው። አሜሪካ፣ እንግሊዝ፣ አውስትራሊያ። እዚህ ሀገር ውስጥ የሚኖሩ ሰዎች አንዳንዶቹ ዜግነታቸውንም ቀይረዋል። አንዳንዶቹ ደግሞ የእነሱን ፓስፖርትም ይዟል። እዛ ነው ተቀጥሮ የሚሰሩት፣ እዛ ነው ምግባቸው የሆነው። ግን ደግሞ ከነሱ የተማርነው በዚህ ነገር ላይ ማለት ነው፣ ምንም ነገር ቢሆን ከሀገራችን አይበልጥብንም ነው። ሁሉም ነገር ሊቀር ይችላል። አሜሪካና ስትቃወመን የነበረው against አሜሪካ ቆሞ ነው ኢትዮጵያን የደገፉት። በአሜሪካ ፍላጎት ተቃርኖ ቆሞ ነው የኢትዮጵያ አገራቸውን ለመደገፍ ያ ሁሉ ተጋድሎ ሲያደርጉ የነበሩት። ማድረጋቸው ብቻ ሳይሆን እኛ ላይ የነበረውን የውጭ የዲፕሎማሲ ስራዎችን አስተካክለዋል ብዙ ነገሮችን። ስለዚህ እነሱም የግድ እዛ ሄደው ግንባር ላይ ባይኖሩም በዚህኛው በዲፕሎማሲ ግንባር ላይ ትልቅ ስራ ሰርቷል። የአገር ባለውለታ ናቸው።
ክብርት ከንቲባ አዳነች አቤቤ ሁሉም ክፍለ ከተሞች ዲያስፖራውን ያቀፈ እና ያሳተፈ ፕላንና እቅድ ወርዶ ታች ያለው ደግሞ ያንን ነገር ተረክቦ እንደዚህ በምንም ተአምር ከጎረቤቶቻችን ጋር፣ ከአብሮ አደጎቻችን ጋር፣ ከዛ በላይ ደግሞ ከዘማች ቤተሰብ ጋር፣ ዛሬ ልጇ የቀበሮ ጉድጓድ ውስጥ ነው፣ ድንበር ይጠብቃል ከገዛ ወንድሞቹ ጋር ተፋጦ ከጁንታው ጋር። እማዬ ደግሞ እዚህ በግ የሚገዛላት፣ ዘይት የሚገዛላት፣ ሽንኩርት የሚገዛላት በሽታ አመት ባለን ሊከፋት ይችላል። እኛ ዛሬ ደግሞ አይዞሽ ብለን በግ፣ ገንዘብ፣ ዘይት ሁሉን ነገር ሰጠናት።
ይሄ ጦርነት ይዞልን ከመጣ ውስጥ አንዱ በፊት እኔ ያደግኩበት አካባቢ የሙስሊሙንም የክርስቲያኑንም አብረን ነው በዓል ስናከብር የነበረውና ለረዥም ጊዜ የጠፋ እንትናችን ነበረ፣ ባህላችን ነበረ። አሁን ይሄ ጦርነት አሰባስቦናል። እንደ ኢትዮጵያ ነው የሞቱት፣ እንደ ኢትዮጵያ ነው አጥንታቸው የተከሰከሰ። ስለዚህ አብሬን የገና በዓልን ደግሞ ሙስሊሙንም ክርስቲያኑንም በጋራ ብናከብር፣ አብሮ አንድ ጉድጓድ ላይ እየተቀበረ ያለው ኢትዮጵያዊ አብሮ በዓሉን ማክበር ምንድን ነው የሚከለክለው በሚል መነሻ ነው እንደ ክፍለ ከተማ ይሄንን በዓል ያዘጋጀ ነው።
ዛሬ መሪው ሲጠራን ከእናንተ ጋር ችግራችንን፣ ደስታችንን፣ ሀዘናችንን ለመካፈል እንጂ ለመደሰት ለብሰን አጊጠን አገራችን ላይ ለመጫወት አይደለም። ለሰራዊቱ ቤተሰብ አንድ ቤተሰብ ለአንድ ዳያስፖራ የሚል ስላለ ክፍለ ከተማው በሰጠን ስም ዝርዝር መሰረት በኮታው አንድ ቤተሰብ አንድ ዳያስፖራ ስፖንሰር እናደርጋለን።
የገና በዓል ነው እያከበርን ያለ ነው። እኔ እጠራለሁ ብዬ አልጠበቅኩም፣ ግን ስመጣ በጋራ ስናከብር በጋራ ለበዓሉ ዝግጁ ፍጆታችሁ በተለይ ዳይፎራዎች ምንድን ነው ያሉን? አንድ ዘማች ቤተሰብ ለአንድ ዳይፎራ እንዴ ይዞ ሊሄዱ ፈለጉ እንዴ የሚል በውስጥ ያደረ። አመሰግናለሁ።
አባቶቻችን የአድዋን ድል አድርገዋል። ያ በጦርነት ነው። ይሄ ደግሞ በዲፕሎማቲ ነው። በእኛ ዘመን ላይ ያለው አሁን እኛ ሀገራችን ላይ የደረሰውን ችግር በጋራ ለመቅረፍ ነው ወደዚህ የመጣ ነው። የመጣንበት ሁለት መንገዶች አሉ። አንድ የውጭ ሚዲያ፣ የምዕራባውያን ሚዲያ ኢትዮጵያ ውስጥ ጦርነት እንዳለና ሰላም እንደሌለ አዲስ አበባ ተከባለች ባሉት ሰዓት ነው እኛ ወደ ሀገራችን የመጣ ነው። ያ አንድ ዲፕሎማሲ ውጤት ይኖረዋል። በሁለተኛ ደረጃ ደግሞ አገራችን ከፍተኛ ችግር ላይ ነው ያለችው። ባለፈው ሳምንት ሰሜን ሸዋ አካባቢ ሄጄ ነበርና በጣም ሆስፒታሉ፣ ትምህርት ቤቱ፣ ጤና ጣቢያ ሁሉ ነገሩ ወድሟል። ያንን ነገር ዲያስፖራው እንዴት አድርጎ ነው መገንባት የሚችለው? አገሪቷ ላይ ትልቅ የውጭ ምንዛሬ እጥረት አለ። እያንዳንዱ ዲያስፖራ ያመጣውን ገንዘብ ሊዝናናበት ሳይሆን ቀጥታ ባንክ ሄዶ መንዝሮ የሀገሪቷን ኢኮኖሚ እንዲያንሰራራ ማድረግ ነው።
እንኳን መጣሁ እንኳን መጣሁ እዛው አልቀረሁም ከሀገር እንደወጣ። ወይ ሀገር ወይ ሀገር የቅድመ አያቶቼ ያደራ ውርሳፈ።
የተሳሳታችሁት እናንተ ናችሁ። ስለዚህ stop it፣ ከስህተታችሁ ታርሙ። ጦርነት ለማንም አይጠቅምም። ጁንታው በጉልበት ስልጣን ላይ ተቀምጦ ለሚቀጥለው በሚፈልገው ዘመንና ሀገሪቷን በራሱ መንገድ የሚያደርግበት ዘመን አብቅቷል። በትግራይ የሚኖሩ ኢትዮጵያውያን ኢትዮጵያኖች ናቸው በእርግጠኝነት። ዶክተር አብይ ከትግራይ ህዝብ ጋር አጀንዳ ያለው የለውም። አጀንዳ ቢኖረው እኔ በምንም ተአምር አልደግፈውም፣ የኢትዮጵያ ህዝብም አይደግፈውም። በውጭ የሚገኙ ዲያስፖራዎችም ዶክተር አብይ የትግራይ አጀንዳ ከህዝብ ጋር አጀንዳ ቢኖረው ኖሮ believe you me የመጀመሪያው ኢትዮጵያ የምወጣው እኔ ነኝ። ግን መሪ እኔ ማቀው ዶክተር አብይ አንቺ የመረጥሽው ከትግራይ ህዝብ ጋር አጀንዳ የለውም። እንደውም ለዛ ህዝብ ይራራል፣ እንደውም ለዛ ህዝብ ያስባል። ለዚህም አንደኛው ትልቁ ነገር የዓመት በዓል ጨዋታ ነው። ጦርነቱን አሸንፎ እንደ ውሻ እያሳደደ ካባረራቸው በኋላ ሰራዊቱንና የአማራ ልዩ ኃይልና የአፋርን ልዩ ኃይል ለምን ይመስልሻል እህቴ ትግራይ ክልል እንዳይገባ ያደረገው? አንድና አንድ ነው። ፈርሃ እግዚአብሔር ስላለው፣ ፈርሃ እግዚአብሔር ስላለውና የኢትዮጵያ ህዝብን ልብ ስለሚያውቅ፣ በዛ ሰዓት ደግሞ ያ ህዝብ የትግራይ ህዝብ ይሄ እንደ ናዳ እንደ avalanche እየመጣ ያለው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል በእልህ እናቱ የተገደለችበት፣ አባቱ የተገደለበት፣ የተዋረደበት የአማራ ህዝብና የአፋር ህዝብ በምን አይነት ሁኔታ ወደዛ በሚገባበት ሰዓት ስሜቱን ላይቆጣጠር ይችላል። ብዙ ነገሮች ሊከሰቱ ይችላሉ። ምናልባት መከላከያ ኮርና አመራርና ብርጌድ ምናምን ሻለቃ ዲስፕሊን ስላለው ያንን በዛ ደረጃ ልትቆጣጠሪው ትችያለሽ። ነገር ግን የተጎዳው የተጨፈጨፈው የአማራ ህዝብ ልዩ ኃይልና ሰራዊቱ እህቱ ወንድሙ ስትገደል፣ rape ስትደረግ ያየ፣ ንብረቱ ሲቃጠል ሲዘረፍ ያየ፣ ሆስፒታሉ ሲወድም ያየ፣ ትምህርት ቤቱ ሲወድም ያየ፣ ያ በዛ ንዴት ከትግራይ ህዝብ ጋር ቢገናኝ ምን እንዲፈጠር እውነቴን እልሻለሁ፣ ሩዋንዳ የልጆች ጨዋታ ይሆናል። ሩዋንዳ ላይ እኔና አንቺ ያየነው እልቂት የልጆች ጨዋታ ይሆናል። ይህንን ያስቆመ መሪ ነው። ይህንን ያስቆመ መሪ ነው።
እነዚህ እነዚያ ኧረ እነማን ናቸው? ኧረ እነማን ናቸው? የኢትዮጵያ ልጆች የአገሬ ሰው ናቸው። የአገሬ ሰው ናቸው። አንድ ሰው ቢጣራ አይሰማም ቃሉ፣ አይሰማም ቃሉ፣ አይሰማም ቃሉ። እስኪ ሁላችሁም አንድ ኢትዮጵያ በሉ፣ አንድ ኢትዮጵያ በሉ።
በመድረኩ መምጣት የማይችሉ፣ እድሜያቸው የገፋ ግን ደግሞ ኢትዮ ሶማሌ ጦርነት ላይ ዋጋ የከፈሉ፣ ኢትዮ ኤርትራ ጦርነት ላይ ዋጋ የከፈሉ አባቶች ደግሞ አሉ። ብዙ ያልተወራላቸው ቤታቸው ውስጥ ያሉት አባቶች አሉ። እነሱን ስንደግፍ፣ እነሱን ስንጠይቅ ነገ አሁን ጦር ሜዳም የሚሄዱት ጀግኖቻችን እድሜያቸው መግፋቱ አይቀርም። ነገ አባት አርበኞች መሆናቸው አይቀርም። እኔም አስታዋሽ አለኝ፣ ትውልዱ ያስታውሰኛል። እኔ ለአገሬ መስዋዕትነትን ብከፍል አገሬ ታስታውሰኛለች የሚለውን መልእክት ለማስተላለፍ ነው። ይሄንን ስናደርግ ደግሞ የምንወልዳቸው ልጆችም ልጆቻችንም እንደዚህ አገር ለአገር ባለውለታዎች ህዝቡ መንግስቱ ክብር ካለው ልጆቹ ጀግና እየሆኑ ነው የሚያድጉትና ያንን መልእክት ለማስተላለፍ ነው።
ዳግም ነው የተወለድኩት። የምስራቁ ውጊያ ላይ ድል ነበርኩኝ። ከዛ ነው ጋሽዬ ዛሬ ጓዳ የገቡት እነ ወያኔ እንደ ቆሻሻ ሜዳ ላይ ጥለው ስለነበረ ብዙ አሳልፈናል። እግዚአብሔር ይመስገን የተረገጠችው ባንዲራችን ተነስታለች። አሁን ጀግና ልጆች አሏት ሀገሪቷ። ምድሩ ጀግና ብቻ። እኔ ዳግም ልዘምት ራሱ ተመዝግቤ ነበር፣ ግን አልፈቀዱልኝም። እድሜ ከፍ ስላለ መሰለኝ ወደኋላ ቀርቻለሁ እንጂ ምንም የማስበው ነገር የለም። አሁንም ብሞት ደስታ ወሰን የለውም። አገሬ ሰላም ናት።
የሰለጠንኩት አዋሽ አርባ ነው። ያሰለጠነኝ ኩባ ነው። 70 ዓመተ ምህረት ሚያዝያ ወር መቀሌ ስንገባ ራሻ መጣ። ድጋሜ በራሻ ከልሼ በራሻ ሰልጥኛል። የኖርኩት ይበልጡን ኤርትራ ክፍለ ሀገር ናቅፋ ግንባር በጣም ኖሬያለሁ። ብዙ ቦታ ተዘዋውሬያለሁ በኤርትራ። ከዛ ትግራይ ስምንቱንም አውራጃ ነው። ሽሬ እንዳስላሴ 5 ዓመት ተቀምጫለሁ። ትልቁ ስለቆሰልኩት እንደ አባጉና ነው። እዚህ ሽንጤ ላይ ናቅፋ ግንባር እዚህ እቺ ነገር ሶስት ጊዜ ተመትቻለሁ። ጡረታዬ አሁን የጦር ጉዳተኛ እንጂ እድሜ ጣራ አይደለም የወጣሁት።
የፍቅር ገበታ ፍቅርን መቋደሻ፣ ኢትዮጵያ የሰው ዘር መነሻ መድረሻ።
እቺን ቤትም አልፈልግም። ቀጥታ ጦር ሜዳ ፈልጎ እዛች መሞት አለብኝ። ሀገሬን አስከብሬ በኖርኩበት ሀገር ወያኔ ዛሬ 27 ዓመት ሙሉ አሰቃይቶ ህዝባችን እያሰቃየ እኔ መኖር ስለማልፈልግ እሄዳለሁ ብዬ እየለመንኩ ሄጄ እሞታለሁ።
ደሜ ኢትዮጵያዊ ነው። ሁሉ ዘር የሌለብኝ የለም። ግን ምን ያደርጋል፣ በጣም አልቆራረጥም። ኦሮሞ መሆን አልችልም፣ አማራ መሆን አልችልም፣ ሌላ ብሔረሰብ መሆን አልችልም። ተቆራርጬ የት እሆናለሁ? ይሄ ነበር የሚያሳዝነኝ። አሁን ግን ኢትዮጵያዊነት ስለተረጋገጠች በጣም ኮርቻለሁ። በልጆቼ በጣም ኮራለሁ።
ልጄ ከሸኘው ጀምሮ ጎረቤቶቼ፣ አካባቢዎቼ፣ ወረዳዎቼ እንደውም እንክብካቤ ያገኘው ጸጥታ ወጣ ነበር። አንቺ አካባቢሽ ቤትሽ ሁኚ፣ እኛ እንጠብቅሻለን፣ ለአንቺ ጭምር ነው የምንጠብቀው የሚለው ስሜት አደረብኝ። በጣም ተደስቻለሁ።
አቃቂ ላይ ሁለት አደጋዎች ነበሩ። በዛን ጊዜ ጁንታዎቹ አዲስ አበባ ተከባለች ባለበት ጊዜ በአንድ በኩል እንደሚታወቂው ኮንዶሚኒየሞቹ ሲከፋፈሉ የነበረበትን ሁኔታ ታውቂያለሽ። ማን በብዛት እንደሚኖርበት ይታወቃል። በሌላ በኩል ከኦሮሚያ ክልል ጋር አዋሳኝ የነበረው የሆነው ክልል ነው። ሸኔዎችም ገባ ወጣ የማለት ነገር ነበረ። ጠላት center ለማድረግ አስቦ የነበረው አቃቂ ነው። ያንን ማክሸፍ የቻለ ህዝብ ነው። እዚህ የአቃቂ ቃሊቲ ክፍለ ከተማ 15,000 ሰው በላይ ነው መንደሩን ለመጠበቅ የተደራጀው። እነዚህን እናቶች በጣም ቅድም ስትዩ የነበረው ልብ የሚነካው ነገር 7 ሰዓት፣ 8 ሰዓት፣ 6 ሰዓት ሮንድ እናደርጋለን በየወረዳው። እናት በቃ በዛን ሰዓት የማታስቢው ሰው ምርኩዛቸውን ይዞ ከወጣቶቹ ጋር መንደር ጥበቃ ነው የሚቆሙት። እነሱ ነው አቃቂ ላይ የተቃጣውን አደጋ ያከሸፉት። በተለይ ሴቶች፣ በተለይ እናቶች ቀን ሌሎቹ ወደ ስራ ሲሄዱ አንዳንድ ጊዜ እኛ በጣም በጥብቅ ማታ መጠበቅ ስንጀምር ወደ ቀን አዙሮ ነበር የመወያየት የማደራጀት ነገር ጀምሮ ነበር። እናቶች ናቸው፣ ቤት የሚውሉ ናቸው። ይሄንን ከተማ አስተዳደሩ ጋር እጅና ጓንት ሆነው ሲሰሩና ብዙ ነገሮችን ያከሸፉት።
እኔ ዛሬ አይደለም ከሰሜን ሸዋ ወጥቶ ወደ ወሎ አካባቢ ነው ወደ ወልዲያ ያለፉ ሲባል እንቅልፍ የለኝም ነበር። ተኝቼ እኔ ለራሴ አይደለም፣ እኔ በልቻለሁ። ከዚህ በኋላ ቀንድ አላወጣም፣ ምንም የቀረኝ የለም። ኋላ ላፈራኋቸው ልጆች ነበር ጭንቀት ላይ የነበርኩት። የዛን ቀለታ ነው እንቅልፌን በደንብ የተኛሁት። ከዛ በኋላም ነፃ አእምሮ ነው ያለኝ። እኔ አንዳንዶቹ እዚህ እንዴት ነው ሸዋ ገብቷል መንዝ ደርሷል ሲባል ውሸት ነው፣ አይደርሱ፣ አትፍሩ፣ ወሬ ብቻ ነው፣ ፖለቲካ ነው። ታላችሁ ከአንድ ወር በኋላ የት እንደሚደርሱ እንዳልኳቸው ቃሌም ነው። ለምን ኢትዮጵያዊ ነኝ። ማንኛውም እንኳን እኔ ወጣቱ ቆርጦ እኔ ሽማግሌ ብሄድ ደስታ ይወሰን የለውም። አገር ነች ያለችው ወደኋላ ዘር ነው የሚፈራባት። እኔ ምንም ነገር የማስበው ነገር የለም። ኢትዮጵያ ታሸንፋለች።
እድሜ እየጨመረ ሲሄድ የሚደግፍሽ የሚያቅፍሽ ሰው ያስፈልግሻል። ያ ሁሉ ከሀገር አይበልጥብኝም ነው። እኔ ቢሞትም ህዝቤ ይቀብረኛል፣ መንግስት ይቀብረኛል ብሎ በማመን ነው trust አገር ላይ ያን እኔ እንደ ግለሰብ የሚሰማኝ ነገር ከአገር በላይ የምታስበልጭው ነገር እንደሌለ ከነዚህ በእድሜ የገፉት ከምንማረው ልብሽን የሚነካው ነገር ከሁሉም በላይ አገር መሆኑን ነው። ከቋንቋሽም ከብሔርሽም ከስልጣንሽም ከምንሽም በላይ አገር ስኖር ነው ሁሉም ነገር መኖር የሚችለው። ሞትም በአገር ነው አይደል የሚባለው? አገርን ነው የአገርን ከፍታ ምን ያህል እንደሚያስረዱት ነው እኔ ልቤን የነካው።
ልጄ ከዘመተ ጀምሮ አሁን በወረዳም ሲሄድ በክፍለ ከተማም ሲሄድ ፈገግታው አላቸው፣ ጨምረውልኛል እኔ ማለት ነው። እኔ በጣም ደስተኛ ነኝ። ምክንያቱም የዘማች አባት በመሆኔና ያላቸውን አቀባበል ሳይ እስካሁን ጥሩ ነው። አሁን ሲቀጥል ደግሞ ለዓመት በዓል ሙያ ይህንን በማግኘቴ በጎችና ከነ ሁሉ ነገር ተሟልቶ ስለተሰጠኝ በጣም ደስተኛ ነኝ። ልጄንም በእድሜው እንዲቀጥልልኝ ነው ፈልገው።
ልጄ ደግሞ ድል አሸንፎ ድል አድርጎ አገሩ እንዲበቃ አይኑን ለማየት ያብቃኝ። የእናንተም አይኑን ለማየት ያብቃችሁ።
ኢትዮጵያ ሀገሬን አንቺ ማማ ትጨብጫለሽ የድልን አርማ፣ ልሙት ምድርሽ ላይ ባንቺ ጉዳይ ነኝና ቁርጠኛው ተጋዳይ። ጠላት እንዳይደፍርሽ ዘብ እቆማለሁ፣ በድንበርሽ ላይ አጽሜን አጥረዋለሁ።
International organization ኖች ውጡ፣ ትውልደ ሌሎች ዜጎቻችን አሜሪካኖች፣ British፣ Italian፣ ፈረንሳይ፣ ሌሎችም ሀገሮች ውጡ የሚል የ systematical የሆነ unfair የሆነ ደረጃውን የማይጠብቅ campaign አድርጎ ነበር። ግን I can assure you ከ198ቱ አልወጣንም። የወጣው ያው የጁንታው ተባባሪ ነው። Obviously መልእክት ሊኖረው ይችላል። መንገዱን ጨርቅ ያድርግለት፣ ተመልሶ ይመጣል። ያልወጣ ነው ደግሞ ለእናት ሀገራችንና adopt ላደረገን ጉዲፈቻ ለሰጠን ሀገር ደግሞ መልእክት አስተላልፈናል። ምንም እንኳን አንተ ጉዲፈቻ ሀገራችን ብትሆነን ትውልድ ሀገራችን ግን ኢትዮጵያ ሰላም ነች። ጉዲፈቻ ሀገራችንንም እናከብራለን፣ ግን ትውልድ እናታችንን ደግሞ እንወዳለን፣ እናከብራለን። So therefore ለሁሉም መልእክቱ በጣም ብዙ ነው። ዲያስፖራው መጥቷል በጎርፍ።
በጣም ደስ ብሎኛል። አንድ የምናገረው ነገር አለ። ህዝባችን አንድነቱ፣ ፍቅሩ ታምር ነው። ዛሬ ደስ ብሎኛል። ሁለተኛ ለወጣቱ ማስተላልፈው ነገር አለ። ለመከላከያ ሰራዊታችን ጋር ይሰለፍ። እኔ እኮ ልሰለፍ እየፈለግኩ ከእንግዲህ የምንፈልገው ነገር የለም። ጫፍ እስከ ጫፍ ተነስተው ወጣቱ ከመከላከያ ይሰለፍ። ደሙን እያፈሰሰ አጥንቱን እያራገፈ ያለ መከላከያ እንደኔ እናት አባት ሄድ ያለበት አንድ እንጀራ ነው ይበላል። እኔ አንድ እንጀራ አጥቼ እኮ አይደለም እችን እግሬ ሶስት ጊዜ በጥይት የተመታው ለሀገሬ ስል ነው። አሁንም እሰለፋለሁ። ወጣት ይሰለፍ። ህዝባችን ግን እችን የጀመሯትን ፍቅር የጀመሯትን አንድነት አደራ ክፍለ ከተማ ከኔ የሚፈልገው በሙሉ በወታደርነቴ ለማድረግ ዝግጁ፣ በፈለገ መንገድ ይጥራል። ወጣት አሰልጣኝ ብለኝ አሰልጣኝ ነኝ ይችላል። በሚጠይቀኝ ሁሉ ልሳተፍ ዝግጁ።
ሀገራችንን ሰላም እንዲያደርግልን መልካም ገና፣ መልካም ዓመት በዓል ለሁላችንም እንዲሆን ነው። ሀገራችንን እግዚአብሔር በድል አድርገው ይመልሳቸውና ሀገራችንን ሰላም ያደርግልና በደስተኛ ልጆቻችን እንድናሳድግ ባሎቻችንን በሰላም ሀገራችን እንዲመለሱ ነው የምንፈልገው።
ኢትዮጵያ ሀገራችን ያው ሁላችን እንደምናውቀው ብዙ ጊዜ ችግር ተፈጥሮብናል። ያን ችግር ለማስተካከል ሁሉም ህዝብ እየጣረ ነው። በበለጠ ደግሞ ህዝብ አሸናፊ ስለሆነ አሁንም እናሸንፋለን። ኢትዮጵያ ወደ ነበረችበት ትመለሳለች፣ ቀጣይነት ይኖራታል ብዬ ተስፋ አለኝ።
ለኢትዮጵያ የሚመኘው ምኞት፣ ኢትዮጵያ እንግዲህ ብዙ ፈተናዎችን አልፈናል። ፈተናዎቹም ደግሞ opportunity ይዞ መጥቶናል። እኛን አንድ አድርጓል። በዓላችን አብረን እንድናከብር አብረን እንድንበላ አድርጎናል። ጠንካራ ኢትዮጵያ ከዚህ በኋላ የብልጽግናችን ነገር የምናወራበት ጊዜ እንዲሆን እመኛለሁ። እንደዚሁም ደግሞ በየቤታቸው ቁጭ ብሎ የገና በዓልን ለሚከታተሉት ኢትዮጵያኖች በሙሉ በተለይም የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ ልላቸው እፈልጋለሁ።
አሁን ከቅድሞ በጣም ደስ አለኝ፣ በጣም ደስ አለኝ። የኢትዮጵያ ልጆች አሉ መሰለኝ፣ አሉ መሰለኝ፣ አሉ መሰለኝ። አያለም ሰው እንዳይሆን የለም። ይገርማል ስም ማን ይባላል? አንድ ሰው ቢጣራ አይሰማም ቃሉ፣ አይሰማም ቃሉ። እስኪ ሁላችሁም አንድ ኢትዮጵያ በሉ፣ አንድ ኢትዮጵያ በሉ፣ አንድ ኢትዮጵያ በሉ። አያለም ሰው እንዳይሆን የለም።